ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ከሀሴት ቲዩብ የሚደርሳችሁ ዕለታዊ ዜና ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። ስብሐት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታው አመራሮች አዲስ አበባ ገቡ። የጥፋት ስትራቴጂስቱና ዋነኛ የጁንታው መሪ ስብሐት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታ አመራሮች አዲስ አበባ ገብተዋል። የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና ዋነኛ የጁንታ መሪ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድን አመራሮች በቁጥጥር ስር የዋሉ መሆኑን ገልጸዋል። የጁንታው አመራሮች የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የፌዴራል የጸጥታ ተቋማት ባደረጉት ፍተሻና አሰሳ ከተደበቁበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ ነው በቁጥጥር ስር የዋሉት። የጥፋት ቡድኑ አመራሮችን ለመከላከል በአካባቢው ጥበቃ ላይ የነበረ የጁንታው ታጣቂ ኃይል መደምሰሱ በወቅቱ ተገልጿል። በዚህም መሰረት የጁንታው ቁንጮ አመራርና የጥፋት ስትራቴጂስቱ ስብሐት ነጋ፣ ቅዱሳን ነጋ የትግራይ ክልል አፈ ጉባኤ ነበረች፣ ቴዎድሮስ አጎስ የመለስ አመራር አካዳሚ ፕሬዝዳንትና የኤፈርት ቦርድ ኃላፊ የነበረ፣ አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታው ፖለቲካ ክንፍ የተቀላቀለ፣ ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊ፣ የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ የነበረ፣ ገብረ መድህን ተወልደ የክልሉ ንግድ ቢሮ ኃላፊ የነበረ፣ ወልደ ጊዮርጊስ ደስታ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ተክለወይኒ አሰፋ የማረት ስራ አስፈጻሚ የነበረ፣ ወይዘሮ ምረት ተክላይ የክልሉ ምክር ቤት ሕግ አማካሪ የነበረች፣ ሁሉም በዛሬው ዕለት አዲስ አበባ ገብተዋል። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ጀግና የመከላከያ ሰራዊት በአስቸጋሪ ሁኔታዎች ውስጥ የጁንታውን ኃይል ድል አድርጎ አሁን ደግሞ የቡድኖቹን አመራር በቁጥጥር ስር እየዋለ መሆኑን ተናግረዋል። ሰራዊቱ በሕግ ማስከበርና ህልውና ዘመቻ አንጸባራቂ ድሎችን ያስመዘገበ መሆኑን ጠቅሰው የሀገር ሰራዊት የጥፋት ስትራቴጂስቱና ዋነኛ የጁንታ መሪ አቶ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድን አመራሮች በቁጥጥር ስር መዋሉን የተነገረው። የ24ኛው ክፍለ ጦር አዛዥ ኮሎኔል አማረ በአታ በበኩላቸው ሰራዊቱ ሌት ተቀን ደከመኝ ሰለቸኝ ሳይል ቀሪ የጁንታ ቡድን አመራሮችን ከያሉበት እያደነ እንደሚያገኝ መግለጻቸው ኢዜአ ዘግቧል።
ያኔ ጉራ ጋራ የብሪት ክብር ንደ የአገር የወገን አደራ ጠብቀ የሰራውን ዋሻ ምሽጉ ያየ መሰከረው
በደም ባጥንት ድንበር ያስከበርከው
ጀግንነት ዝናህን ያየ መሰከረው።
አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል። ረጎራው ረጎራው ረጎራው።
እኛ ድርጅት ነን፣ መንግስት አይደለንም። ስለዚህ በሁለት ሀገሮች ውድቢ ሀገር ሀገረ ኢትዮጵያ ድንበር ማካለል የመንግስት ስራ፣ የፖለቲካ ድርጅት ስራ አይደለም። አንካለልም። ስለዚህ ምን እናድርግ?
እነዚህን ወንጀለኞች ለማደን ሌት ተቀን ያው መሬቱ እንደሚታወቁት ከፍተኛ ውጣ ውረድ ያለበት ነው፣ በረሃ ነው። ይበልጥ ደግሞ ወደዚህ ሲታልፍም ከዛ ጊዜ ጀምሮ ወሪ ወንዝ ተከትላ ወሪን ከተሻገረችን በኋላ ተከዘን ወደ ቀኝ እየተወች የማደኑን የማሰሱን ስራ ነው ቀጠለች።
ለዚሁም በተሰጣት ግዳጅ ቀጠና አሰላለፏን አስተካክላ ብርጌድ 2ን የአራተኛ ክፍለ ጦር የቴዎድሮስ ክፍለ ጦር ብርጌድ 2 ከፊት በማድረግ ወደ ተከዘ በረሃ ኢንፎርሜሽን አግኝታ ሰው ምናልባት ሰው እዛ ይኖራል ተብሎ ማመን በሚያስቸግር መልኩ ገደል ገብታ ሸጥ ቁርጣ ትልቅ ፍርፍራን ሸጥ ወይም ወንዝ ተከትላ መጨረሻ እነዚህን ሰዎች ለመያዝ ችላለች።
በመሰረቱ አንድ ነገር መረዳት ያለብን ነገር ግን completely ህዝቡ ከጁንታው ጋር እንዳልነበር ግን የሚያሳይ ሀቅ አለ። ህዝቡ በጣም መሮታል። እነሱ ሲመጡ ውጡልን ነው የሚሏቸው፣ አይደለም እንጀራ ሊሰጧቸው ውጡልን ነው የሚሏቸው። ለምን መጣችሁ ነው እያሏቸው የነበሩት እና ይሄ ራሱ አንድ ድጋፍ አድርጎናል። ከዛ ሌላው የነበረው ምንድነው? ያው information ነው። Information ተከትለህ ስትሄድ የግድ እነሱ አብሪ ያስቀምጣሉ። አብሪውን ሲያስቀምጡ የግድ ያ አብሪ ከመጨቃጨቅ ይልቅ በጎን ማለፍ ጠቃሚ ሆኖ ስለተገኘ እነሱ ያስቀመጡትን አብሪ እና ተዋጊ ብሎ ኃይል ያስቀመጡትን ነገር በግራ በማጠፍ ነው ይህ ኃይል ይህ ስራ ሊሰራ የቻለው። ስለዚህ ስታየው በመሰረቱ አንድ ህዝብ እመራለሁ ብሎ ለሚያስበው ነገር ያስባል ብለህ የማታስበው ድርጊት ነው ሲፈጽሙ የነበሩ።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። የአገሬ ጎበዝ የአገሬ ጀግና ስመጥር ኩሩ ስመ ገናና፣ የአገሬ ጎበዝ የአገሬ ጀግና ስመጥር ኩሩ ስመ ገናና። ያን የጉራ ጋራ የእብሪት ክብር ንደ የአገር የወገን ክብር አደራ ጠብቅ፣ የሰራውን ዋሻ ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልሰ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ወታደር ወታደር ጀግና ወታደር ታማኝ ለሀገሩ የማይደራደር በለው።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። የአገሬ ጎበዝ
እምቢ እኮ አላልንም። የኤርትራ ህዝብ ፍላጎት ቢሆንም ኢሳያስ የኢትዮጵያ ፕሬዚደንት ሁኜ ኤርትራን መገንጠሉ ትተዋለህ ቢል እኛ አንደግፈውም ነው። ኤርትራ ህዝብ ጥያቄ ነው። ዋ ታወቃችሁ። አንተ ቀጥል። እኔ እኮ እስከ 81 ተመረጥኩ። እስከ 85 እቆያለሁ። በማዕከላዊ ኮሚቴ ተመርጫለሁ። እስከ 85 ማለት ነው። 81 ነው ተመረጥኩት የመጨረሻ። ከተመረጥኩ በኋላ ከ4 ወር ነው ከምናምን በኋላ ነው። ስለዚህ አንተ ነህ የተመረጥክ በሚል ነው። ከዚህ በኋላ በቋንቋም ይሁን በ substance ይሁን ከእኔ ስለሚበልጥ እኔም አለሁ፣ እኔ አመራር ውስጥ አለሁ። የጋራ አመራር ነው የምናምንበት የነበረው እና